ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምንላችኋል። የቴዲ አፍሮ ስንኞች በፖለቲካ መነጽር፣ ክንፉ አሰፋ አዲሱን ነጠላ ናት ሲል ሰይሞታል። ሮሚጦ ቂጣ ማለቱ ነው። የሰራው ቅኔ የቅኔውም ሰምና ወርቅ ከዚያ ይጀምራል። በቅኔ የተዋዙ እነዚያ ስንኞች ከሬጌ ዜማ ጋር ሲዋሃዱ ልዩ ቀለም መፍጠራቸው አንድ ነገር ነው። ሰሙን ከወርቁ ለመለየት ግን ምናልባት ሙዚቃውን ደጋግሞ መስማት ይጠይቃል። መልእክቱን በደንብ የሚረዳ ሁሉ ይህ የጥበብ ሰው የደረሰበትን የብስለትን ማማ ያስተውላል። በሙዚቃ የመጠበብ ጫፍ ብቻ ሳይሆን ቅኔ መዝረፍን ጥግ ይመለከታል። በውስጡ ከታመቁ ከባህር የጠለቁ መልእክቶች ባሻገር በሬጌ ዘውግ የተቃኘው ሀገርኛ የሙዚቃ ቃና ለጆሮ ስለሚስማማ ደግመ ስማው፣ ደግመ ስማው ያሰኛሉ። ቴዲ አፍሮ አሁንም የሚቃኘው ስለ ሀገር ነው። ስለ ሀገር ይጨነቃል። ስለ ሕዝባችን መከራና ስቃይ ይቃትታል። ከተለምዶ ጾታዊ ፍቅር እንጉርጉሮ ወጣ ብሎ ትኩረትን በሀገር ላይ ማድረጉ ከሌሎቹ ይለየዋል። እርግጥ ፍቅርም ሆነ ሐዘን ሀገር እንደ ሀገር ስትኖር ነው። ሀገር ደግሞ ጥለን የምናልፈው ጋራና ኮረብታ፣ ወንዝና ሸንተረር ብቻ አይደለም። ሀገር ሕዝብ ነው፣ ሰብአዊ ፍጡር። ኪነ ጥበብን ለሀገርና ለወገን የመዋልን ጸጋ ተላብሶ የተሰጠውን መክሊት ለሀገር ፍቅርና ክብር መዋሉ ነው የከፈተው ሚስጥር። ናዕት ከጡም ዜማነቱ ባሻገር የተለየ ትርጉም የሚሰጠን ለዚያ ነው። በዛች አኬልዴማ ምድር ዛሬም የንጹሐን ደም ይፈሳል። ይህም በፈጣሪ ዘንድ ይጮኻል። ዘመኑ እንቅልፍ ይነሳል። በተለይም እንደነ ቴዲ አፍሮ የጥበብ ሰዎች እረፍት የሚሰጥ አይደለም። በጆሮ እየሰሙ ሳይሆን በዐይን እየተመለከቱ ዝምታ ወርቅ ነው የማለትን ክብደት ጠንቅቀው ያውቁታል። ለጩኸትና ለሐዘን ድምፆች ዋጋ ለማይሰጥ አካል ዝምታ መልስ ቢሆንም ቴዲ በዚህ አልረጋም። ዝምታን ሰብሮ ብቅ ያለበት ምክንያት ክስተቱን አጥርቶ በማየትና ሰቆቃውን ቀርቦ በመስማት ብቻ የተወሰነ አይደለም። ከራስ አልፎ የሌላውን ትርታ የማድመጥ ጸጋን መታደል ነው። አዲሱ የቴዲ ዜማ ወቅቱን ይዋጃል። እየተንከባለለ መጥቶ በምክንያቶች የታፈነውን ሕዝባዊ ስሜት ባጫጭር ስንኞቹ አፈንድቶታል። በዝምታ ታፍኖ የቆየውን ጩኸት በሆታ ግርግር ታፍኖ በሚመስል ሦስት ቃላት ይገልጻቸዋል። በጎሳ ደዌ ታሞ ከሰቆቃ መውጣት ዳገት ስለሆነባት ሀገር ዝም አልልም፣ ስለ ሕዝቡም እምቅ ሐዘን እተነፍስ ዘንድ ቆሜ ብቻ ሳይሆንም መቼም ግድ ይለኛል ሲል እንደሚከተለው አዚሟል። ዶፍ ቢዘንብ ብቶን እሳት፣ ዶፍ ዶፍ ቢዘንብ እሳት፣ ሀገሬን ላረሳት ቃል አለኝ ኖሬ ሞቼም ልክሳት። ለዝምታው ጥያቄ ምላሽ እንዲሆን አስተርጓሚ በማያሻው ስንኝ ቋጥሮታል። ተናገር አፌ ደፍረ ሳትናወጥ ከቶ፣ ዝም አይሆንም ሜዳ ተራራ ሞት መጥቶ። የቴዲ ሥራ ይለያል። አሁን ስላለንበት ሁኔታ፣ ዛሬ ስለገባንበትም ረመጥ፣ በሕዝብ ውስጥ ታምቆ ስለከረመው ቁጭት በማዜም ብቻ አላበቃም። ቅን ልቦና ካለ ከረመጡ መውጣት የምንችልበት መውጫ መንገድም በጥበብ ከሽኖ ጀባ ብሏል። በተለይ ሀገራችን ካለችበት እጅግ ውስብስብና አስቸጋሪ ወቅት ተነስቶ ይህንኑ መሪ ሐቅ በሙዚቃ ለመተንፈስ መድፈሩ የጥበብ ሥራውን ደረጃ በብዙ እርከን ከፍ ማድረጉን ከሕዝቡ ግብረ መልስ ያስተውሏል። የችግሩን ስር መሠረት በሁለትና በሦስት ስንኞች በማቆጠር ብቻ አያበቃም። ለፈተናው መፍትሔ ነው ያለውን አንድና አንድ ነገር በሙዚቃ ዜማ ይጠቁማል። ፍቅርና ድንበር ገደብ እንደሌላቸው በማዜም ፍቅር የሚሰጠውን ድንበር አልባ ስፍራ በማሳየት ነው። ዳር አለው እንዴ ድንበር፣ ዳር አለው እንዴ ዳር አለው እንዴ ፍቅር፣ የዘር ሃይማኖት ድንበር ዳር አለው እንዴ ፍቅር እያለ የአድማጭን ልብ እየኮረኮረ በስሜት ባቡር ተጉዞ ደምና አጥንት ድረስ ይዘልቃል። ለ3 አስርት ዓመታት ልክ እንደ በረሃ ቀበሮ በሐሳብ ብቻ ሳይሆን በግብር አጥረን ያኖርነውን በክልል ሂሳብ ታጥሮ መኖር ያመጣብንን ፈተና በድፍረት ይነግረናል። በእኛና በእነሱ የፖለቲካ ቅኝት በአጥር ተለይቶ ለብቻ የመኖር አስተሳሰብ ወደ ኋላ ጎተን እንጂ አንዲት ስንዝር ፈቅ አናደርግም። እኛነት ፍቅር ተነጥቆ በእኔነት አባዜ ሲተካ የዘሩ ፍሬ የጠቀመው ለግጭት ቸርቻሪዎችና ለደም ነጋዴዎች ብቻ ስለመሆኑ ስንኙ በመነጽሩ አጉልቶ ያሳየናል። ከደስታ ይልቅ የሐዘን ጊዜያቶችን መቁጠር ተፈጥሯዊ ቢሆንም ኢትዮጵያ አሁንም ሕመም ላይ መሆኗን መካድ ግን አይቻልም። ሀገራችን ከተኛችበት አልጋ ላይ እንድትቆይ የሚገዳድራት የዘውግ ደዌም ነክሶ ያወጣል። የሰው ልጅ እንደ እጅ ጣቶቹ በጎሳ ይለያይ እንጂ ከሁሉም አንድ አባት የመጣ ነው ሲል ከሀገርም ይሰፋል ያ የፍቅር ገዳም፣ መጠሪያው ሰው እንጂ ዘር አይደለም አዳም። አብዛኞቹ ስንኞች አሁን ላይ ፈልቶ በመገንፈል ያለውን ሕዝባዊ ስሜት እየነካኩ የታመቀውን ስሜት የሚያስተነፍሱ መሆናቸው ልዩ ያደርጋቸዋል። የቁስሉን ሕመም አፍኖ እህ እያለ ከመተከዝ ይልቅ ሊገነፍል ያለ ስሜቱን የሚያስተነፍስ ማስታገሻም ነው። ሕመም ሲያገረሽ ምን ያደርጋል? አንዱ ይጸልያል፣ ሌላው ይቆዝማል። አንዱ ሲያለቅስ ሌላው ይስቃል። የጥበብ ሰው ግን አደባባይ ወጥቶ ብሶትን እያዜመ ማጽናናትን ይሰጣል። በዚህ ትውልድ የሀገሪቱን ፈተናና ችግር በቴዲ ልክ ያስተዋለና ያዜመለት ጥበበኛ ስለመኖሩ ያጠራጥራል። ችግሩን የተረዳ የለም ለማለት ይከብዳል። የፈተናውን መጠን በዚህ ጥልቀትና ስፋት የገለጸው ግን እስካሁንም አልተከሰተም። የዓመታት ሕመምን በደቂቃዎች ከሽኖ በአማረ ዜማ የማቅረብ ጥበብን የተካነ በመሆኑ ቴዲ አፍሮ ይለያል። ሕፃን፣ አዋቂ፣ ወንድ፣ ሴት ሳይል የሁሉንም ስሜት ወጥሮ በመያዝ የልብን ማድረስ በመቻሉ ቴዲ ይችላል። ለፖለቲከኞች መድረስ የሚገባውን አጭር መልእክት አስተላልፏል። በረቀቀ ጥበብ፣ በቀለለ አገላለጽና በተዋበ ዜማ የተቋጨ መልእክት፣ አጭር ግን ረጅም መልእክት፣ ቀጭን ግን ወፍራም መልእክት። ልብ ያለው ልብ ይላል። ጆሮና ልቦና ሰጥቶት ለሚያዳምጥ ሁሉ መልእክቱ ከባድ አይደለም። በዘር በሽታ እየታመሰች ያለች ይህችን የደም ምድር ወደ ቀድሞ ፍቅሯና ክብሯ ለመመለስ መፍትሔው ከጎሰኝነት ሳጥን የወጣ አስተሳሰብን ይጠይቃል። ፍቅርና አብሮነትን ለማይሹት የደም ነጋዴዎች ምላሹ እምቢታ መሆኑን ያመለክታል። እንዲህ እያለ ከበሮ ግም ሲል በእምቢ ነጎድጓድ ምቱ ይናዳል የዘር ድንዛዜ ያ ድውይ ቤቱ። ቴዲ ገጣሚና ድምፃዊ ብቻ አይደለም። በግጥሙ ታሪክን ያጠቃቅሳል፣ በስንኞቹ ቅኔም ይዘርፋል። ችግሮቹ ምን ያህል ቢገዝፉም የመፍትሄዎቹ መቋጫ ፍቅር ብቻ መሆኑን ቂምን ሻረውና ወይ ፍቅር አንግሰው በማለት አስረግጦ ያዜማል። እያመመው መጣ ይለናል ቴዲ። በሕዝቡ ውስጥ ሰርጾ የቆየን ውስጣዊ ሕመም በግጥምና ዜማ ማከም እንደሚቻል ይህ ሥራው አይነተኛ ማሳያ ይሆናል። አሉታዊና አዎንታዊ ነገሮችን በማሳየት ብቻ አያበቃም። አሁን ካለንበት ብሔራዊ የሐዘን ስሜት በእውታ ጭምር እያንጎራጎረም ያጽናናናል። የሰው ዘር በማንነቱ ብቻ እየተመረጠ በሚታረድበት ዘመን የጥበብ ሰው የሕዝብ ድምፅ ሲሆን ከማየት በላይ ልብ የሚያሞቅ ነገር የለም። ሙዚቃ ጥበብ መሆኗን በዚህ ሕያው ሥራው እናያለን። ጥበብን ለከፋ የሚጠቅምባት ከገበያ አሻግሮ አያያትም። ነጠላ ዘቅዝቆ ደረት እየመታ ባለሕዝብ ላይ በጾታዊ ፍቅር የታሸ ዜማ ከመልቀቅ በላይ ትርጉም አልባ ሥራ አይኖርም። ሙዚቃን የሚጠበብባት ግን ከራስ አልፎ የሕዝብ ድምፅ ያደርጋታል። ይህን በማድረጉ ምናልባት ይከፈልባት ይሆናል እንጂ ዕድሜ ዓለሙን አያፍርባትም። ሰላም። ተሻገር ጣሰው ነበርኩኝ።